ዘይቱና ስንት ስንት ነው? ዘይቱናሽ ይሄ ዘይቱና ስንት ስንት ነው?
የአስር ሁለት።
የአስር ሁለት።
በታችም ይለወጣል። ማንም ትጎዲው አንቺ ነሽ የምትጎጂው። ለውም በአንድ
ማዘር፣ ዘይቱና ስንት ስንት ነው? ዘይቱናሽ?
ስንት ነው ዘይት ነው?
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ይህ የምትመለከቱት መራቤቴ ዓለም ከተማ ጉሊት ነው ማለት ነው። አማኑኤል ቤተክርስቲያኑ አካባቢ ያለው ማለት ነው። እንግዲህ ጉሊት ገበያ ከሳምንት እስከ ሳምንት ድረስ ሁሌ ክፍት ነው። መግዛት የፈለገ ሰው ሁሌ መጥቶ የሚገዛበት ቦታ ማለት ነው እና ዋና ገበያው ደግሞ ቅዳሜና ማክሰኞ ይመስለኛል። ባለሳሳት ማክሰኞ ነው፣ እርግጠኛ አይደለም፣ ግን ቅዳሜ ዋና ገበያው ነው። ግን እዚህ ጋር አይደለም የሚውለው። ዋና ገበያው እታች ለብቻው የቅዳሜ ገበያ ቦታ አለ። ይሄ ግን ጉሊት ነው። ግን ጉሊት አይመስልም። በጣም ብዙ ሰው ነው የሚገኝበት ሁሌ ማለት ነው። በቃ ሁሌ በፈለጋችሁ ቀን ብትሄዱ እንደዚህ በብዛት ሰዎችን ታገኛላችሁ እና የምትፈልጉትን ነገር ገዝታችሁ መመለስ ትችላላችሁ። እንግዲህ ብዙ ነገር ነው የሚሸጥበት ማለት ነው። ከፍራፍሬ ጀምራችሁ እስከ ብዙ ብዙ ነገር ማለት ነው። ከልብስና ከጫማ ውጭ ብዙ ጊዜ ቅዳሜ ገበያ ላይ ነው ልብስና ጫማ ምናምን የሚሸጠው፣ ጌጣጌጥ ምናምን ነገር ማለት ነው። ሀበሻ ቀሚሶች ምናምን ነገር የሚዘረጉት ልክ ቅዳሜ ሲሆን ነው። ይሄ ግን እንደዚህ እንደምታዩት አስቤዛ ምናምን ሰው መግዛት ከፈለገ ሁሌ ጉሊት ላይ ሄዶ የፈለገውን እቃ ገዝቶ ይመጣል ማለት ነው። እና እንግዲህ እናንተ ከሀገር ስትወጡ ዘይቱና ስንት ነበረ ዋጋው? እንግዲህ እዚህ ጋር እንደሰማችሁት ከሆነ የ10 ብር ሁለት ዘይቱና ነው ተብሏል ማለት ነው። እና ዘይቱና ለማታውቁት ደግሞ ይሄ ፊት ለፊት ላይ የምታዩት ፍሬ ማለት ነው። ያው ስሙ ምንም አማርኛ ቢሆን በየአካባቢው ስሙ እንደሚለያይ ያውቃለሁ። እናንተ ሀገር ምን እንደሚባል ባላውቅም ይሄ በምስሉ ላይ የምትመለከቱት ፍሬ ዘይቱን ይባላል። እና እኔ ሳስታውስ በፊት በጣም ርካሽ ነበርና አሁን የ10 ብር ሁለት አስቡት። ሌላው ነገር ስንት ሊገባ እንደሚችል። ይህን ስላችሁ ደግሞ ኑሮን ፈርታችሁ ሀገር ላይ እንድትቀሩ ሳይሆን ያለውን ነገር አሁን ያለውን መረጃ እንድታውቁት ብዬ ነው እንጂ ኢትዮጵያ ኑሮ ውድ ነው መግባት የለባችሁም እያልኩኝ አይደለም። ምክንያቱም ይሄ ሁሉ ሕዝብ እየኖረ ነው አይደለ? ስለዚህ እኛም ገብተን እንደ ሰው መኖር አያቅተንም። ስለዚህ ኑሮ ተወዷል ብላችሁ አገር ቤት መግባታችሁን እንዳተዉት ማለት ነው። ምክንያቱም ያው ብዙ ሰው እንደምናየው ከሆነ በተለይ ከስደት የገቡ ልጆች ትንሽ ከቆዩ በኋላ የሚሉት በቃ እንዳትመጡ በጣም ያስጠላል፣ ሁሉ ነገር ውድ ነው፣ አርፋችሁ እዛ ስሩ ምናምን የሚል ሰው ነው በብዛት ያለው። እና እኔ ደግሞ በዚህ ሀሳብ አልስማማም። ምክንያቱም ይሄ ሁሉ የኢትዮጵያ ሕዝብ እየኖረ እኛ ከማንም አናንስም። እነሱ የሰሩትን ሰርተን እነሱ የበሉትን በልተን መኖር አያቅተንም። ስለዚህ ዋናው ነገር ለመግባት ዝግጁ መሆን፣ ስራን ሳይንቁ ለመስራት ዝግጁ መሆን ነው እንጂ እድሜን ስደት ላይ መጨረስ ልክ ነው ብዬ አላስብም። ይሄን ስላችሁ ኑሮ ተወዷል ብላችሁ ሀሳባችሁን እንዳትቀይሩ ነው። በነገራችን ላይ አሪፍ ነው ሁሉ ነገር። እንዳያችሁት ከሆነ ሁሉም ሰው ይኖራል ማለት ነው። እናንተም ከሰው አትለዩም። ዋናው ራሳችሁን ማሳመኑ ነው። እችላለሁ ብላችሁ ማሰብ ነው እና እንዳትፈሩ ነው። እሺ፣ መፍራት የለባችሁም። ሀገር ለመግባት በፍጹም መፍራት የለባችሁም። ግን እኔ የምመክራችሁ ሀገር ለመግባት አንድ ስደተኛ አገር ለመግባት ምን ያስፈልጋታል ብላችሁ ከጠየቃችሁኝ ቤትና ቤት ብቻ ነው የሚያስፈልጋት። የራሷ የሆነ ቤት ከፍታ የምትገባ ዘግታ የምትወጣው ነጻነት ያለው የራሷ ቤት ከሰራች አንድ የማዳም ቅመም ሀገር ለመግባት ምንም አይነት ምክር ያስፈልጋታል ብዬ አላስብም። ምክንያቱም የፈለገችውን ሰርታ ወጥታ ዞራ መግቢያ ካላት፣ ዞራ መግቢያ ቤት ካላት ሌላው ነገር አያሳስባት፣ የሚበላ የሚጠጣው ነገር አያሳስባት። ምክንያቱም ሰው ናችሁ አይደል? ትሰራላችሁ። ወጥታችሁ ያገኘውን ነገር ስራ ሳትንቁ የምትሰሩ ከሆነ ለሆዳችሁ አታንሱ። መኖሪያ ቤት ካላችሁ ነው የምላችሁ። ግን አንዳንድ ሰዎች አላችሁ ቤቱን ሳሰሩት ግን እቃ የምትገዙ፣ የቤት እቃ በዚህ ወጥቶ በዚህ ገብቶ ብዙ ነገር ማለት ነው። እና እንደዛ ስታደርጉ ደግሞ በጣም ኪሳራ ላይ ትወድቃላችሁ ማለት ነው። እና ምክንያቱም አሁን ላይ ቤት ተከራይቶ የመኖር አቅም ሊኖርሽ ይችላል። በዛ በኪራይ ቤት እቃ ልታሟይ ትችላለሽ። ግን ያ ቤት የሰው ቤት ነው። የሆነ ሰዓት ላይ ልቀቂ ብትባይ ያለሽ አማራጭ እቃሽን መሸጥ ነው። ወይም ደግሞ እቃሽን ከአንድ ቦታ ወደ አንድ ቦታ በየጊዜው እየለቀቅሽ በየ3 ወሩ ቤት እየለቀቅሽ ትቀይሪያለሽ ማለት ነው። ያ ማለት እቃሽ ይጎዳል፣ አንቺ ደግሞ እንግልት ይደርስብሻል። በዛ ላይ የሆነ ይደብራል ማለት ስደት ላይ ረጅም ዓመት ተቀምጣችሁ ግን ከኪራይ ቤት አልወጣችሁም ማለት በጣም ከባድ ነገር ነው ማለት ነው። እና ሁሉ ነገር ይቅር፣ ልብሱም ይቅር፣ ሌላ ሌላውም ነገር ይቅር እና መጀመሪያ ቤት ይቀድማል ማለት ነው። እና ወፍ ራሱ ጎጆዋን ነው መጀመሪያ የምትሰራው ይባላል። ስለዚህ የሰው ልጅ በተለይ ስደተኞች ስደት ሀ ብላችሁ ስትወጡ ማረፊያችሁን መቀመጫችሁን መስራት አለባችሁ ብዬ አስባለሁ። ቤታችሁን ከሰራችሁ ሌላው ተውት። ይሄ እንትን ራሱ ቅንጦት ነው። የቤት እቃ ምናምን ራሱ ቅንጦት ነው። ቤቱን ስሪው፣ በደንብ ደህና አድርገሽ ስሪው፣ ቤቱ ይኖርሽ። ሌላው ቀስ ብሎ ቀስ ብሎ ይሟላል ማለት ነው። ስለዚህ ቤትሽን ሰርተሽ እጅ ላይ ትንሽ መንቀሳቀሻ ይዘሽ ግን እንደው ሀገር ቤት ገብቼ ምን እሰራለሁ ምናምን ኑሮ ተወዷል እያልሽ ጊዜሽን በስደት አታቃጢ ማለት ነው። ስለዚህ ለመግባት መወሰን አለባችሁ። ቤት የሰራችሁ ልጆች፣ ትንሽዬ መንቀሳቀሻ ያላችሁ ልጆች ስራን ሳልንቅ እሰራለሁ ችግር የለውም እንኳንም በሀገሬ ላይ በሰው ሀገርም እንደዚህ ዝቅ ብዬ ሰርቻለሁ ምናምን ብላችሁ የምታስቡ ልጆች የትም ትኖራላችሁ፣ የትም ማለት ነው። ኢትዮጵያ ደግሞ ታውቃላችሁ፣ ያው ስራ እንደፍረን ስለማንገባ ስለምንንቅ ነው እንጂ ልስራ ብላችሁ ስትነሱ ተጠቃሚ ያለ ኢትዮጵያ ምንም አይነት ስራ ይሁን እናንተ ደፍራችሁ እስከገባችሁበት ድረስ የሚገለገል ሰው አይጠፋም። ስለዚህ ከራሳችሁ ጋር ተማክራችሁ የውሳኔ ሰው ሆናችሁ በቃ ቶሎ ብላችሁ ወደ ተግባር ከገባችሁ ውጤታማ ትሆናላችሁ። እያያችሁ ነው አይደለ? ብዙ ልጆች አሉ ስደትን ሳያውቁ እዛው ኢትዮጵያ ላይ ሰርተው የተለወጡ ማለት ነው። እና አንዳንዴ ስደትም ስለመጣችሁ አትለወጡም፣ ኢትዮጵያም ተቀመጣችሁ ማለት አትለወጡም ማለት አይደለም። ስደት መጥቶ 10 አመት 20 አመት ምንም ሳይሰራ ባዶን ይገባለ። ስደትን ደግሞ ሳያይ አገሩ ላይ ሆኖ የተለወጡ ብዙ ሰዎች አሉ ማለት ነው። ስለዚህ ዋና የመሰደድና ያለመሰደድ ችግር ሳይሆን እኛ ለስራ ያለን አመለካከት፣ ብር ላይ ቁጠባ ላይ፣ ብር አያያዝ ላይ ያለን ነገር ነው የሚወስነው። አንቺ አረብ ሀገር ሆነሽ 50ና 60 ሺህ ብር እያገኘሽ ወጪሽም የዛ ልክ ከሆነ ዋጋ የለውም ማለት ነው። ምክንያቱም 50ና 60 ሺህ ብር አግኝተሽ ወጪሽም የዛ ነው ያክል ከሆነ ዋጋ የለው። አንዳንድ ሰው ደግሞ አገር ላይ ቁጭ ብሎ አገር ቤት ላይ 5,000ና 8,000 ብር እያገኘ የቤት ኪራይ ችሎ የምግቡን ችሎ ከዛ ላይ ደግሞ የሚቆጥበው ነገር ይኖራል ማለት ነው። ስለዚህ ለእኛ ህይወት መሰረት ደሞዛችን መብዛትና ማነሱ ሳይሆን ምን ላይ ነው የምናውለው? ምንድን ማለት ያለ አግባብ የሆኑ ወጪ የሚባሉ ነገሮች አሉ። የሆነ ቅንጠት የሆኑ አላስፈላጊ ግን ዝም ብለን በቃ የምናደርጋቸው ነገሮች እነሱን አለማወቅ ማለት ብርን እንዴት አድርገን manage ማድረግ እንዳለብን ባለማወቃችን ነው እንጂ ደሞዛችን አንሶ አይደለም። ገብቷችኋል? ግን እኛ ምን መሰላችሁ፣ የአረብ ሀገር ልጆች ስደት ላይ እስካለን ብቻ ብር እንይዛለን። ስራውን ለቀን ስንወጣ ስራ ፈት እንሆናለን። ይሄ ነው ችግራችን። ስለዚህ ዘላቂ ደሞዝተኛ ለመሆን ያለን አማራጭ እዚህ በሰራነው ነገር ላይ አገር ቤት ገብተን የሆነ ነገር invest ስናደርግ ባለችን አቅም፣ የግድ ባለ ሀብት መሆን የለባችሁ ማለት ነው። ቶሎ ወደ ስራ ስትገቡ ያጠራቀማችሁትን ብር ላለማጥፋት ሌላ ቢዝነስ ምናምን ስትጀምሩ በአጭር ጊዜ ትለወጣላችሁ ማለት ነው እንጂ እዚህ 7 አመት ተቀምጠሽ የ7 አመትን ብርሽን ስራ ስትፈቺ ደግሞ ያንኑ እያጠፋሽ፣ ከዛ ስራ ስታገኝ ደግሞ ትቆጥቢዋለሽ፣ ስትፈቺ ደግሞ ስራ ስትፈቺ ደግሞ ያንኑ ታውጪዋለሽ። ያ ማለት ውሃ ቅዳ ውሃ መልስ የሆነ ህይወት life እንድንኖር ያደርገናል ማለት ነው። ስለዚህ ብዙ ጊዜ ስለማያችሁ ነው። ብዙ ጊዜ በቃ እንደዚህ comment ላይ ይሄን ያክል ብር አለኝ፣ ምን ኢትዮጵያ ብገባ ምን ልሰራበት እችላለሁ እያላችሁ የብራችሁን መጠን ሳይቀር comment ላይ እያስቀመጣችሁ የምትጠይቁ ልጆች ስላላችሁ ነው። ብር እንዳያያዛችሁና እንዳልኳችሁ እንደ ፍላጎታችሁ ነው እንጂ 2 ሚሊዮን ይዞ ሄዶ ምንም ሳይሰራበት አጠፋፍቶ የሚመጣ ሰው አለ። አንዳንድ ሰው ደግሞ በቃ በቃኝ፣ በቃ ከዚህ በኋላ ባለኝ እለወጣለሁ ብሎ 50ና 60 ሺህ ብር ይዞ ገብቶ እዛው ሀገሩ ላይ investor ሆኖ ቁጭ የሚል ሰውም ይኖራል ማለት ነው። ስለዚህ የብራችሁ ብዛትና ማነስ ሳይሆን የስራ ፍላጎታችሁ እና ደግሞ ብር አያያዛችሁ እንዳልኳችሁ እሱ ነው የሚወስነው ማለት ነው። ስለዚህ ራሳችሁ ማሳመን አለባችሁ። ከመግባታችሁ በፊት ብገባ መጀመሪያ ሳትገቡ በፊት ምን መስራት እንዳለባችሁ ታጠናላችሁ። የት ነው የምሆነው? ከተማ ላይ ነው በጣም እንደዚህ አዲስ አበባ ከተማ ነው፣ የገጠር ከተማ ነው ወይስ ገጠር ላይ ነው ብላችሁ ከዛ ልክ መኖሪያችሁን ካረጋገጣችሁ በኋላ እዛ አካባቢ ላይ ምን ብሰራ ያዋጣል፣ እዛ አካባቢ የሚፈለግ ነገር ምንድን ነው የሚለውን ነገር ታጠናላችሁ ማለት ነው። ከዛ በቃ ሁሉን ነገር ካወቃችሁ በኋላ ያ ቢዝነስ የሆነ ቢዝነስ ትመርጣላችሁ አይደለ? ያ ቢዝነስ ስንት ነው ወጪው የሚለውን ነገርም ታጠናላችሁ። እጃችሁ ላይ ያለውን ነገር ካያችሁ በኋላ ያን ነገር ሊያስከፍታችሁ የሚችል ነገር ሲኖር ቀጥላ ትገባላችሁ፣ ትከፍታላችሁ ማለት ነው። ያ ማለት ኮርስ ትወስዳላችሁ። ገብቷችኋል? ጸጉር ቤት ከሆነ ከመክፈታችሁ በፊት ተቀጥራችሁ መሰልጠን አለባችሁ። ገብቷችኋል? እና እንደዛ ካደረጋችሁ በኋላ ትኖራላችሁ። እንዲህ እንኳን አሁን አረብ ሀገር ሄደሽ ትንሽ ሰርተሽ አይደለም፣ ድሮም እኮ ኖሮሻል አይደል እንዴ? ድሮም ተማሪ ሆነሽ እኮ በቤተሰቦች ላይ ሆነሽ ኖረሻል። እንኳን አሁን ራስሽን ችለሽ። ስለዚህ ለራስሽ ነው መማከር ያለብሽ። ከሰው ብዙ ምክር መቀበል ሳይሆን ራስሽን ቆም ብለሽ አስቢ። ምንድን ነው መስራት የምችለው? ምን ብሰራ ያዋጣኛል? እኔ ምን መስራት እችላለሁ? አካባቢ ላይ ምን ነገር ይሄዳል ብላሽ ያለው ነገር ካጣናሽ በኋላ ወደ ሀገርሽ ትገቢያለሽ ማለት ነው። ምክንያቱም የሰው ሀገር የሰው ነው። መቼም ሆነ መቼ የሰው ልጅ ቆይቶ ቆይቶ ወደ ሀገሩ ነው አይደለ? ስለዚህ የማይታደርበት ቤት አይመሽም። የማታድሪበት ቤት አታመሽም። በጊዜ ነው ወደ ቤትሽ መምጣት ያለብሽ። ስደትም እንደዛ ነው። አሁን ላይ ተመችቷችሁ ብትኖሩ ብትኖሩ መጨረሻ ላይ ሀገራችሁ መግባት አይቀርም። ስለዚህ መግባት አይቀርም ማለት ነው። ስለዚህ አሁን ላይ ምን ልስራ እያላችሁ ግራ ከምትጋቡ መጀመሪያ ወስኑ። ብዙዎቻችን የብር ችግር ወይ የሆነ ነገር ሳይሆን የውሳኔ ችግር። ምክንያቱም ብዙ ሰው እናማክራለን። የተለያዩ ሰዎች ስናማክር ደግሞ የተለያየ ሀሳብ ነው የሚነግሩን። ያ ነገር ሀሳብ ከሀሳብ ጋር ይጋጭብንና መጨረሻ ላይ እንደውም ከዚህ ሁሉ ጭቅጭቅ ምናምን ብለን እርግፍ አድርገን እንተወዋለን ማለት ነው። ስለዚህ አንቺ ኢትዮጵያ ሄደሽ ለመስራት ዝግጁ ከሆንሽ፣ ስራን ሳትንቂ ምንም ነገር ይሁን በሀገሬ ሰርቼ እለወጣለሁ ካልሽ እና ጭንቅላትሽን ካሳመንሽው እመኚኝ ማድረግ የማትችይው ነገር የለም። በቃ በምድር ላይ ማለት ነው። ሰው ያደረገውን በሙሉ ማድረግ ትችላለሽ። ያ ነገር ግን ምንድን ነው? መጀመሪያ ጭንቅላትሽን 100% እችላለሁ፣ አዎ አደርገዋለሁ ብለሽ ካሰብሽ ነው እንጂ ያዋጣኝ ይሆን አያዋጣኝ ይሆን ብከስርስ ምናምን ብለሽ አስቀድመሽ እንደዚህ አይነት ሀሳብን ካሰብሽ ላይሳካም ይችላል። ምክንያቱም already ጭንቅላትሽ እንደማይችል እንደማትችይ ይነግርሻል። ደጋግሞ አትችይም፣ ይቅርብሽ፣ አይሳካልሽም ይልሻል ራሱ ጭንቅላትሽ ማለት ነው። ምክንያቱም አስቀድመሽ ላይሳካልኝ ይችላል ብለሽ ቦታ ሰጥተሸዋል ማለት ነው። ስለዚህ የሆነ ነገር ስትጀምሪ እችላለሁ፣ በቃ መቻል አለብኝ ምናምን ብለሽ ከተነሳሽ ምንም ነገር ማድረግ ትችያለሽ ማለት ነው። ስለዚህ ኑሮን ፈርታችሁ ኢትዮጵያ ከመግባት እንዳትቀሩ ነው የምላችሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዙ ትርፍ ይበልልኝ። ደህና ሁኑ።